ሰላም ውድ ተመልካቾቼ፣ ዛሬም የባለቅኔውን የደበበ ሰይፉን ሌላ አስገራሚ ታሪክ ይዤላችሁ ቀርቤያለሁ። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
እኔ ምልህ ውዴ፣ የሀገር ውስጥ ተረትና ምሳሌ ታውቃለህ?
በጭራሽ።
የውጭ ሀገር ታሪክና ፖለቲካስ?
እሱ እንኳ አያቅተኝም።
ጥሩ፣ አንድ ጥያቄ ልጠይቅህ። የአንደኛውን የዓለም ጦርነት ያቀጣጠሉት ሰዎችና የሁለተኛውን የዓለም ጦርነት ያቀጣጠሉት ሰዎች አንድ የሚያደርጋቸው ነገር ምንድን ነው?
በአሁኑ ወቅት ሁሉም በሕይወት አለመኖራቸው ነዋ።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካው አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
ከወንዝ ከፏፏቴው፣ ከተራራው ቁንጮ፣ ከተረት ከወጉ፣ ከነኮዬ ጦጢት፣ ከናያ ብልጮ፣ ከደብረ ሊባኖስ አክሱም ላሊበላ፣ ደብረ ቢዘን ዳሞ ሰልቶ እየዘለቀ ዝማሬ ሻድሞ፣ ከቅጠል ከሳሩ ከሜዳው አበባ፣ ከቅኔው ተማሪ ከዚያ ከውብ አምባ፣ ከጎሽ ከድኩላው ከአንበሳ ካነሩ፣ ከሜዳዋ ቆንጆ ከዚያች አይነ ጥሩ፣ ከግልገል አንበሳው ከደምና ጣዝማ፣ ከዝነ ልቡናዬ ድምፅሽን ብሰማ ክል እያለ መጥቶ የዝማሬሽ ቃና ያማልለኝ ገባ ያዘነጋኝ ገባ።
24። ስልቹ ደቤ። የደቤ እህቶችና ወንድሞች የተማሩ ብቻ ሳይሆኑ የሰለጠኑም ናቸው። ጋሽ ደቤን የቱንም ያህል ቢወዱት በእርሱ ላይ የሚሰነዘሩ የተሳሳቱ ወሬዎችን ሲሰሙ ልክ አለመሆኑን የሚያስረዱት በቅንነት ነው። በተለይ አንዳንድ ክፋት ነክ አስተያየቶችን ሲሰሙ ፈገግ ይላሉ። ሰው እንዴት እንዲህ ያስባል ብለው እየተገረሙ እርማቱን ይሰጣሉ። የጋሽ ደቤ ደካማ ጎኖች በማስረጃ ሲነገራቸው ደግሞ በመደነቅ ይቀበላሉ። ትዝብቱን የሚያጠናክር ተጨማሪ ማስረጃ ከማቀበልም ወደ ኋላ አይሉም። ሰው ፍጹም አይደለም የሚል እምነት አላቸው። በተለይ የቅርብ ታናሹ አበበ ሰይፉ ከጭፍን አድናቆት ይልቅ እውነተኛ ትዝብትን አብዝቶ ይወዳል። እንግዲህ ነገርን ነገር ሊያነሳው ነው። ስለ ስልቹነቱ ሲያጫውተኝ እንዲህ አለኝ። ደቤ ከማንም ጋር ይውላል። በደቤ ፊት ፕሮፌሰሩም ወዛደሩም እኩል ነው። የታክሲ ረዳት፣ ቆርቆር ያሌው፣ ሊስትሮ እንግዶች አሉት። ቤቱ ይመጣሉ፣ ያወራሉ፣ ያዳምጣቸዋል። ከእነርሱ የሚወስደው ብዙ ነገር አለ። ግን ስልቹ ነው። ሁሌ አዲስ ነገር መስማት ይፈልጋል። ሰዎች ደግሞ ያልቅባቸዋል። ያም ሆኖ ደቤ ጋ መምጣታቸውን አያቋርጡም። ብዙ ጊዜ የሚመጡት ለሆነ ዓላማ ነው። ያ ዓላማ ገንዘብ ፍለጋ ሊሆን ይችላል። ያቺ እንዳትቋረጥ ወሬ መድገም ይጀምራሉ። ከዚያ በኋላ በር ሲያንኳኩ የለም ያስብላል። ምነው ካልከው አይ እገሌ ጨርሷል፣ ወሬ መድገም ጀምሯል ይላል አለኝ አበበ ሰይፉ። በአሁኑ ወቅት አውሮፓ የሚኖረው የደቤ ወንድም ደራሲው ተፈራ ሰይፉም ስልቹነቱን አስመልክቶ እንዲህ አጫውቶኛል። ያን በጣውላና በሸክላ የተሠራ የደቤን library ታውቀዋለህ? አለኝ። አዎን አልኩት። የ library ው ሸልፎች በራሱ ሐሳብ ነው የተሠሩት። በሸክላና በእንጨት ርብራብ ይሰሩልኝ አለ። እኔ ነኝ ሸክላውንም ጣውላውንም ገዝቼ ያመጣሁት፣ ደርድሬ የሠራሁት። እና ያ ሁሉ ርብራብ፣ ያ ሁሉ ሸክላ፣ ያ ሁሉ መጽሐፍ በዚያ ክፍል ውስጥ ብዙ አይቆይም። ምክንያቱም ደቤ አንድ ክፍል ውስጥ ረጅም ጊዜ መቆየት ይሰለቸዋል። ከ4 ወይም ከ5 ወር በኋላ ቀይርልኝ ይለኛል። መጽሐፍት ቤቱን ወደ መኝታ ቤቱ እወስድለታለሁ። መኝታ ቤቱም መጽሐፍት ቤት ይሆናል። ቦታዎችን ቶሎ ቶሎ የሚቀያይረው ከስልችነቱ የተነሳ ነው አለኝ። በወንድሙ በአበበ ሰይፉ ቋንቋ ልጠቀምና በእርግጥም ደቤ moody ነው። ተማሪዎቹም ይህን ያውቃሉ። እርሱ ቢሮ ከመግባታቸው በፊት ዕለታዊ ስሜቱን ያጠናሉ። ቀድሞ ያገኘውን ተማሪ ዛሬ ጋሽ ደቤ እንዴት ነው ብለው ጠይቀው ነው ቢሮ የሚገቡት። ልክ እንደ ዕለቱ የአየር ሁኔታ።
ደራሲውና ሀያሲው አለማየሁ ገላጋይ የአድናቆት አስተያየቱን በጻፈለትና ተሾመ ዳምጠው ጉድ ሲናጥ ብሎ በተረጎመው የፓትሪክ ሶስኪን The Perfume መጽሐፍ የፈረንሳይ ከተሞች አስከፊና አጸያፊ መልክ ነበራቸው። ቀንጭበን እናሳያችሁ። በ18ኛው ክፍለ ዘመን የፈረንሳይ ከተሞች የዛሬ ዘመን ሰው ሊቋቋመው ቀርቶ ሊያስበው የማይችለው መጥፎ ሽታ ነበራቸው። መንገዶቹ አዛባ አዛባ፣ ጓሮዎቹ ሽንት ሽንት ይሸቱ ነበር። ቤቶቹ እምክ እምክ፣ ደረጃዎቹ የአይጣር የአይጣር ይከረፉ ነበር። በረንዳዎቹ የውሻ ቆጣጥ የውሻ ቆጣጥ፣ ማብሰያ ቤቶቹ የበሰበሰ ስጋ የበሰበሰ ስጋን ይጠነቡ ነበር። የሰዎቹ አፍ ቁስል ቁስል፣ ብብታቸው ፍየል ፍየል ይቀረና ነበር። ልብሳቸው ተልማ ተልማ፣ ትንፋሻቸው ብስናት ብስናት ይቆንስ ነበር። የወንዞቹ ጠረን ሆድ ይቆልፍ፣ የአደባባዮቹ ሽታ አምሳለ ሲኦልን ያስታውስ፣ የድልድዮቹ ጥንባት ሞትን ያስመኝ፣ የመናኸሪያዎቹ ክርፋት መንፈስን ያውክ፣ የመናፈሻዎቹ ቁናስ አንጎል ያዞር ነበር። የገበሬው፣ የቄሱ፣ የሰራተኛው፣ የገረዷ፣ የቤት እመቤቷ፣ የትልቁ የትንሹ ቅርናት ሞትን ያስመኝ፣ የንጉሱ፣ የጋሻ ጃክሬው፣ የሀብታሙ፣ የድሃው፣ የተራው ሰው፣ የሹሙ ግማት መፈጠርን ያስጠላ ነበር። በፈረንሳይ ከተሞች ውስጥ የሚንቀሳቀሰውም የማይንቀሳቀሰውም ሁሉ ይገማ ነበር። የማይከረፋ ምንም ነገር አልነበረም። ሀያሲና ደራሲው አለማየሁ ገላጋይ እንዳለው ጉድ ሲናጥ መነበብ ያለበት መጽሐፍ ነው። በአይናችን ብቻ ሳይሆን በአፍንጫችንም የምናነበው ድንቅ መጽሐፍ።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
25 ከሀገር ፍቅር ልጆች የተወለደው ደቤ። ይርጋለም ተወልዶ ያደገው ደበበ ሰይፉ ለዚች ውድ ከተማው በግጥም አዚሞላታል። ይርጋለም ዋ ይርጋለም፣ የልጅነቴ ሕልም ቀለም፣ ዓይኔን የከፈትሽው ጨረር፣ ወርቃማይቱ ጀንበር እያለ። የደቤ አባት አቶ ሰይፉ አንተንስጠኝ በይርጋለም የገንዘብ ሚኒስቴር ሦስተኛ ሰው ነበሩ። መጀመሪያ ኢንስፔክተር ከሆኑ በኋላ እስከ ምክትል በጅሮንድነት ደርሰዋል። ወንድሙ ጋሽ ታከለ እንዳጫወቱኝ የደበበን የንባብ መሠረት የጣሉት አባቱ ናቸው። እጅግ በጣም አንባቢ ነበሩ። ለጥበብም ልዩ ፍቅር ነበራቸው።
በየጠቅላይ ግዛቱ የሚዞሩ የሀገር ፍቅር ቲያትር ባለሙያዎች ይርጋለም ከተማ ሲገቡ ቤተሰቦቻቸውን በሙሉ ሰብስበው ቲያትሩንም እንዲመለከቱ ሙዚቃውንም እንዲያጣጥሙ ያደርጋሉ። በነገራችን መሃል ደቤ ወደ ቲያትርና ስነ ጥበብ ለመሳቡ ትልቅ ምክንያት የሀገር ፍቅር ቲያትር ቤት ሳይሆን አይቀርም። ይህን የጠረጠርኩት ቨርጂኒያ የሚኖሩት የ2 ዓመት ታናሹ ታከለ ሰይፉን ካዋራው በኋላ ነው። ጋሽ ታከለ ሰይፉ እንዲህ አሉኝ። ይርጋለም እያለ ሀገር ፍቅሮች ቲያትርና ሙዚቃ ይዘው ይመጡ ነበር። አባታችን ቤተሰቡን ሁሉ ሰብስቦ ይወስደናል። በዚያን ጊዜ ደቤ 10፣ 11 ወይም 12 ዓመት ቢሆነው ነው። በወቅቱ ከሀገር ፍቅር ሰዎች ጋር ይርጋለም ድረስ መጥተው ከተማዋን ሞቅ ከሚያደርጉት የጥበብ ሰዎች ሁለቱን ፍሬው ኃይሉንና ጭራ ቀረሽን አስታውሳለሁ። ሁለቱም ቲያትሩ ላይ ይተውናሉ፣ ቀጥለው ይዘፍኑልናል። ደቤ ከዚያ ሲመለስ ቤተሰባችን ውስጥ ቲያትር ያዘጋጃል። እኔና ሌሎች የቤተሰቡ አባላት እንተውናለን። ቲያትሩ የሚጀመረው በመጋረጃ ነው። እነ ቅድስት ነጠላ እንደ መጋረጃ ይጋርዳሉ፣ አልፎ አልፎም ይተውናሉ። አባቶቻችንና ሌሎች የቤተሰቡ አባላት ደግሞ ቲያትሩን ለማየት በጥሞና ይጠባበቁ ነበር። ደቤ በዚያን ጊዜም ቢሆን መተወን አይፈልግም። ያንን በነጠላ መጋረጃ የሚከፈት ቲያትር ማዘጋጀቱ ላይ ነው የሚያተኩረው። ትልቁ ሥራ የአዘጋጁ እንደሆነ ጠንቅቆ ያውቃል አሉኝ ጋሽ ታከለ። ይህ የጋሽ ታከለ ትውስታ አዲስ አበባ የተከማቸው የጥበብ ሰው በየክልሉ ብቅ ቢል ምን ያህል ችግኝ ተክሎ እንደሚመለስ የሚያስገነዝብ ይመስላል።
ነጋዴ። የድሮ ነጋዴዎች ተጓዦች ናቸው። ረጅም ርቀት ተጉዘው የመሸባቸው ስፍራ ያድራሉ። የመሸብን እንግዶች ነን አሳድሩን እያሉ። ታዲያ ሁሌም ሌሊቱን በሰላም ተኝተው ያድሩና ሊነጋጋ ሲል የወፍ ጫጫታ ሰምተው ብድግ ብድግ በማለት ነጋንዴ ነጋንዴ ስለሚባባሉ ነጋንዴ መጠሪያቸው ሆኖ ቀረ። ነጋንዴዎች ተባሉ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን። የምስራች! የኔ ደማቅ ሰዎች ቅጽ አንድ ካናዳ በሚኖሩ የትረካ ወዳጆች ታትሟል። ቶሮንቶ የምትገኙ ኢትዮጵያውያን በስልክ ቁጥር 43 7766 24 21 ደውላችሁ ማግኘት ትችላላችሁ። ሁናቴዎች ሲመቻቹ አዲሱ ትውልድ ከታላላቆቹ ስብዕና ይማር ዘንድ የኔ ደማቅ ሰዎች ቅጽ አንድ፣ ሁለትና ሶስት በተከታታይ ለኢትዮጵያ አንባቢያን የሚቀርቡ ይሆናል። በአንባቢያን ዘንድ ተወዳጅነትን ያተረፈው የታገል ሰይፉ ዝንቡላና ካሮት ረጅም ልቦለድ ሶስተኛ እትምም በጃፋር መጽሐፍት መደብር አለ። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።